ክቡራትና ክቡራን ተመልካቾቻችን ሳምንታዊ ፕሮግራማችን አሁን ይቀጥላል። ከአገልጋይ ተሾመ ተስፋዬ ጋር እርግማንና ምርቃን በተሰኘ ርዕስ ላይ እያደረግን ያለው የመማማር ጊዜ አሁን ይጀምራል። አብራችሁን ቆዩ። እንግዲህ ባለፈው ሳምንት በነበረን ጊዜ ስለ እርግማንና ምርቃን በብሉይ ኪዳን እንዲሁም ደግሞ በባህላችን ያለውን እንደምታ አንስተናል። እስቲ ዛሬ ደግሞ በአንድ ርዕሰ ጉዳይ ላይ እናውራ። ያ ምንድን ነው? ሁሉ ሰው ሲመርቅ ወይም ሁሉ ሰው ሲረግም ይደርሳል ወይ? ወይም እርግማን ሁሉ ምርቃት ሁሉ ይደርሳል ወይ? የሚደርስ ከሆነ እንዴት? ማይደርስስ ከሆነ እንዴት? ከዚህ ጋር ተያይዞ ዛሬ ዛሬ አንድ በሀገራችን የተለመደ ነገር አለ። በክርስቲያኑ ማህበረሰብ ነቢያት ወይም አገልጋዮች በቤተ ክርስቲያን ውስጥ እናገርብሃለሁ ይደርሳል፣ ብታምንም ባታምንም ይደርሳል የሚሉት ነገር አለ። ረግመሃለሁ ብለው ያስፈራራሉ፣ ይደርሳል የሚል አለ። ደግሞም እዚያ ቦታ ላይ እንደዚህ ረግሜ እንደዚህ ተናግሬ እንደዚህ ሆነ፣ እዚያ ጋር ባርኬ እንደዚህ ይሆናል ብዬ እንዲህ አለ እያሉ የሚናገሩት ነገር አለ። በማያምኑት ማህበረሰብ ደግሞ ወደ ጠንቋይ ቤት ይሄዱና ስለ አንድ ባላጋራቸው ወይም ስለ ጠላታቸው በእነሱ ቋንቋ ወይም ስለ በደላቸው ሰው ሄደው አቤት ይላሉ፣ ያስጠሩታል። እዛ እምቢ ይላል። በኋላ ማሰቀል ማስረገም የሚባል ነገር ያደርጋሉ። ያ ሰው ይሞታል ወይ ልጁ ይሞታል ወይ ይከስራል ወይ የሆነ ነገር ይሆናል የሚል በማህበረሰብ ውስጥ እምነት አለ። ክርስቲያን ሆነው እንኳን ለማስረገም ሟርተኞች ጋር፣ ጠንቋዮች ጋር እንደዚህ እንዲህ አይነት ነገር ያደርጋሉ ተብሎ የሚታሰቡ ቦታዎች ላይ ተሳፍረው ጊዜ መድበው ገንዘብ አውጥተው ሩቅ ቦታ ሄደው እንዲህ አይነት ነገር ያደርጋሉ። ቤትም ውስጥ ወላጆች ጋርም እንዲህ አይነት ነገር ይታያል፣ ቤተ ክርስቲያንም ውስጥ ይታያልና እርግማን ሁሉ ይደርሳል ወይ? ምርቃን ሁሉ ይደርሳል ወይ? ማይደርስ ከሆነ የሚደርስ ከሆነ ለምን?
ከክርስቲያኑ ማህበረሰብ እንነሳና እኔ ሁሉም ሰው ክርስቲያን ተብሎ ይጠራል። ያው ያዕቆብ መጽሐፍም ላይ በደንብ ለማብራራት እንደሞከርኩት ክርስትና በስም ሳይሆን ክርስትናን ክርስቲያን የሚያሰኘው ተግባሩ ነው። ቅድም ያልካቸው ሰዎች የተለያየ ቦታ ለማስረገም ክፉ አደረጉ በሚሉ ሰዎች ላይ የተለያየ አይነት ቦታ ሄደው ወይም በ quotation ውስጥ እርግማን እያስተላለፍን ነው ብለው የሚያስቡ ነቢያት ነን የሚሉ ሰዎችም ፍሬው ምንድን ነው ነው? ጌታ ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 7:15 ላይ እንደተናገረው ዛፍን ከፍሬው ታውቁታላችሁ። መልካም ዛፍ መልካም ፍሬ ያፈራል፣ ክፉ ዛፍ ደግሞ ክፉ ፍሬ ያፈራል ይላልና ለይቶለት ጆሲ ቅድም እንዳልከው ለይቶለት በዓለም ውስጥ ሆኖ ጠንቋይ ጋር ሄዶ የሚያስረግም የባህል እርግማን የሚያስፈጽሙ ሰዎች ጋር ሄዶ የሚያስረግም ሰው ለይቶለታል። ምክንያቱም ከጌታ ውጪ የሆነ ሰው በሌላ ጌታ ግዛት ውስጥ ነው ያለው። ከእግዚአብሔር ግዛት ውጪ ያለ ሰው በዚህ ዓለም ገዢ በአጋንንት ቁጥጥር ውስጥ ነው ያለው። አጋንንት በሚመራው መንገድ ሁሉ የአጋንንትንና የስጋን ፈቃድ ነው የሚያደርገው የእግዚአብሔር ቃል እንደሚነግረን። አሁን ችግሩ ማጥራትም ያለብን ክርስቲያኑ ማህበረሰብ ያንኑ የባህል ያንኑ ከክርስትና በፊት የነበረውን ማንነት ይዞ መቀጠል አለበት ወይ የምለውን ነው ማጥራት ያለብንና ዝም ብለን የባህሉን ብናነሳ በባህል ውስጥም ሁሉ ሰው እርግማን ረግሞ ምርቃትም መርቆ ሁሉ ሰው አያስተላልፍም። ዝም ብለን በባህል ስናይ የተረገመ እርግማን ሁሉ ደግሞ አይደርስም። ሰውየው ክፉ አድርጎ ከሆነ የተወከሉ ሰዎች አሉ። እኔ እንደሰማሁት እንዳየሁትም ወይ ወላጅ ወይ የዛ ጎሳ መሪ የሆኑ ሰዎች ያንን ነገር የሚያስተላልፉ ሰዎች አሉ። የረገምከው የተረገመ ይሁን፣ የመረቅከው የተመረቀ ይሁን ብለው የሚያስተላልፉ ሰዎች አሉ። እነዛ ሰዎች ተፈልገው ይደረጋል። ወላጅ ጋር ሲሆን ደግሞ ወላጅ ያው ምንም ቢሆን በአቅሙ ሁሉ ወላጅ ለልጅ contribute ያደርጋል ለልጅ እድገትና ልጆች ክፉ ነገር ሲያደርጉ ወላጆች የእርግማን ቃል ሲናገሩ ያ ነገር ሲሆን ደግሞ እናያለን።
ወላጆች ዘንድ ያ ነገር ሲሆን እናያለን።
ስለ መርገምና ስለ በረከት አንድ በዕድሜ በጣም የገፉ አባት የመሰከሩልኝ ምስክርነት አልረሳም። ሁለት ሰዎች ከባረኩ ሰዎች ይባረካሉ ብለው ነበረ ምሳሌ ያመጡት። አንዱ ሚስት ስትባርክ፣ ሁለተኛ አባት ልጆችን ሲባርክ፣ ሚስት ባሏን ስትባርክ፣ ልጆች ደግሞ ወላጆቻቸውን ታዘው በወላጆች ሲባረኩ ዘራቸው ይባረካል ብለው ነግረውኝ ነበርና ያንን በሕይወታቸው ሲሆን አይቻለሁ። ምን ያደርጋሉ? እኚህ በጣም በዕድሜ የገፉ ሰውዬ በአልጋ ላይ ተኝተው እያሉ ለስላሳ ይገዙና ሌላም ስጦታ ይዘው ጋቢ ይዘው ይመጡና እግራቸውን በሳሙና አጥበው ስመው ይቀመጣሉ። እሳቸው ያን ለስላሳ ይከፍቱና ቀምሰው ይሄ በረከት ይሄ ሙላት ለእኔ እንደተሰጠኝ ዘሮቻችሁ በሙላት ይባረክ፣ ዘራችሁ በኢኮኖሚ ይባረክ፣ በመንፈሳዊ ነገር ይባረክ፣ በማህበራዊ ነገር ይባረክ፣ በኢኮኖሚ ይባረክ ብለው የባረኩት በረከት ደርሷቸው ዛሬ ልጆቻቸው እጅግ ተባርከው አይቻለሁ። ግማሾቻቸው ውጭ ሀገር ተባርከዋል። ግማሾቻቸው በኢትዮጵያ እንኳን በቂ economical በቂ መንፈሳዊ በረከትን በሕይወታቸው እያዩ እንዳሉ አውቃለሁ። አሁንም በሕይወት አሉ እነዚህ ሰዎች። እንደውም ያኔ ይህን በሚናገሩበት ጊዜ በጌታ አልነበሩም። አሁን በጌታ ሆነው ያን ነገር አንስተው ሲናገሩ ይገርመኛል። እና እውነትም ወላጆች ልጆቻቸውን ከባረኩ ይደርሳሉ። ወላጆች ደግሞ ከረገሟቸው ይደርሳል። ይህ እውነት ነው። የውስጥ ነገር ነው የበረከትና የመርገም ነገር። ውስጣቸው ሐሴት ሲያደርግ ሲባረኩ ይባርኳቸዋል። መታዘዛቸውን፣ በጎ ነገር ማድረጋቸውን፣ አቅም ባጡበት ከጎን መቆማቸውን ሲያዩ እግዚአብሔር ይባርክህ ዘርህን ይባርክህ ሲሉ ልጆቻቸው ሲባረኩ አይቻለሁ። ይህን በሕይወቴ እኔ ራሴ 9 ልጆች አሉ። ከ9 ልጆች ውስጥ በጣም ይባርካቸው ልጆች አሉ። አንድ ለእናቱ ደካማ ጎን እየጠበቀ የሚያግዝ አለ፣ ምሩቅ የሚባል እሱ ልጅ ሁሌ እንባርካለን። እንደው የውስጥ በረከት ይድረስ ነው የምንለው። አሁን እግዚአብሔር እሱንም እየባረከ ነው። ይሄን በሕይወቴ አይቻለሁ። እኔ ደግሞ በሕይወቴ የሆነውን ነገር ልመስክርና አባቴ በጣም አርጅተው ከእናቴ ጋር በነበሩበት ጊዜ በጣም ታመሙና አንድ ነገር ተመኝተው ተናገሩ። እንደው አንድ ሰው ስጋ ማን ባበላኝ? እኔ ያኔ ልጅ ነኝ፣ ወጣት ገና እየሆንኩ ነውና 1 ኪሎ በ5 ብር ይገዛል። ሄጄ ከሉካንዳ አራጅ ቤት 3 ኪሎ ገዝቼ አመጣሁ። ከትፌ መስጠት ባልችልም ለእናቴ ሰጠው። እንዲበሎ አረጉ። ከዚያ በኋላ አባቴ ምንድን ነው ያሉት? ዘር ይባረክ፣ ቀንድ ይባረክ፣ ጭራ ይባረክ። አሁን ተባርኬ ያለው እኔ በልጆች ተባርኬ ያለው እግዚአብሔር በአገልግሎት ባርኮኛል። አባቴ በሕይወት ባይኖሩ እኔ ተባርኬ ያለው ልጆቼም ተባርከዋል። ይሄን በሕይወት አይቻለሁ።
ምርቃት ከራሴ እጀምራለሁ። እኔ ጳውሎስ ጫሚሶ በመጀመሪያ ትንሽ ልጅ ሆኜ አያቴ የእናቴ የአባቴ እናት ስልጤ ነች እና እሷ ትሰግድ ነበረ ለጸሎቷ። ጥርሷ አልቆ ነበርና ለእርሷ እንዲበላ ገብስ ቆሎ ጎንበስ ብዬ ፈጭቼ በሶ አድርጌ አቀርብላት ነበር ትንሽ ልጅ ሆኜ። ከዛ በኋላ አንተ ተባረክ፣ ዱሬሻ ሁን፣ በረካ ሁን፣ ሊቅ አለችው። ዱሬሻ ምንድን ነው? ትልቅ ሰው ሁን ነው። ሽፍ ይበል ማለት ዘር አውጣ ነው። ዘር ይበርክት ነው። በረካ ሁን፣ አንተ ተባረክ ነው። ቀጥሎ ያ አመርቃ እሷ ሞተች። ሁለተኛ አባቴ ዳሂቶ በእግር መሄድ አቅቶ ተቸግሮ እኔም ሆሳዕና ቤት ልሰራ ሲጣጣር ምንም ገንዘብ በሌለኝ ጊዜ ከሰው ገንዘብ ተበድሬ 170 ብር ማለት ዛሬ 17,000 ማለት ነው። ለአባቴ ፈረስ ገዝቼ ሰጠው። እሱ እኔ የአንበሳ ግንባር ሰጥቼሃለሁ፣ እድሜህ ጠግበህ ሙት፣ አንተ ጎንህ ይረፍ፣ ድህነት አንተን እንዳያገኘህ፣ ለእኔ ግን ፋንድያ የሚጠርግ ሳር የሚቆርጥ ጎል የሚሰራ ፈረስ ሰጥታል፣ ለአንተ ግን የፈረንጅ ሰጥቻለሁ ብሎ መረቀኝ። ይኸው ባለ መኪና ነኝ፣ መኪና አለኝ እና የአንበሳ ግንባር አለው። የትም በሄድኩበት አፍሬ አላውቅም። የምሄድበት ቦታ ሁሉ ንግግሬ ሁሉ ተቀባይነት ነው የሚያገኘው።
ይህን ከአባቴ አግኝቻለሁ። እናቴም መጨረሻ ጦሪያት 7 ዓመት በሙሉ ከአልጋ ከአልጋ እያገላበጥ ሸኝቼ ጦሬ ከዛ ቀበርኳት። ስትሞት ግን የአንበሳ ግንባር ሰጥቼሃለሁ፣ ልጆችህ በዓለም ላይ እንዲህ በርክተው ብላ እጇን እንዲዘርግታ ዓለም በሙሉ ላይ ሞልተው ይኖራለች። ከዛ ድህነት እንዳያገኝ እድሜ ጥገብ አለችኝ። አሁን ልጆቼ የሌሉበት ቦታ የለም። አንድ ተባርኳል ሁሉም። ሁለት እኔም አልዳህየውም፣ የሚበላ የሚጠጣ ነገር አለ። ሶስት ስለዚህ የምርቃት ውጤት አይቻለሁ። አዲስ አበባ ከተማ መጥቶ ቤት ሊሰራ ምንም አቅም አልነበረኝም። ያ ምርቃት በረከት ሆኖ ነው አዲስ አበባ መሬት እንዲህ ያደረገኝ። ስለዚህ ይሄ ነው።
ባህሉ ይሄንን ነው የምለው። እኔ አሁን ዛሬ ወደዚህ የመጣሁበትም አሁን መሰረት ለመጣል ብሉይ ኪዳን አነሳን፣ ባህልን አነሳን። ትልቁ እኔ መነሻ እንድናደርግ የሚፈልገው አሁን ለዚህኛውም ፕሮግራም ውጤቱ መጥፎ ነው በጎ ነው፣ ብዙ ነገር በውጤት ነው የሚለካው። ምን ውጤት ይገኛል ነው። ያንን ደግሞ ለማጥራት የእግዚአብሔር ቃል ምንድን ነው የሚለን የምለው በጣም ይወስናልና እኔ እንዳየሁት ቅድም ያየናቸው ሁለት case ኦች አሉ። ሌሎችንም case ኦች አንስተን ብናወራ እንደዚሁ ተመሳሳይ ነገር ነው የምናየውና አንተም ብዙ ቦታ ልታይ ትችላለህ እንዲህ አይነት ነገርና ድሃ ሁን፣ ጎስቋላ ሁን፣ ከሰው በታች ሁን፣ ብዙ እርግማኖችን የምንሰማቸው። አሁን ይህንን ስል ሰው ያላቸውን ነገሮች እያልኩ ነው እንጂ እርግማን እየደገምኩ እንደሆነ ሰሚዎች አዳማጮች።
በአንድ አገልጋይ እናቴ እንዲህ እያሉ ነው ያሳደጉኝ አለ። በጠራራ ፀሐይ መብረቅ ይምታህ። እንግዲህ በጠራራ ፀሐይ መብረቅ የለም፣
መብረቅ የለም። ስለዚህ እኛ አሁን ይሄንን ማጥራት ስላለብን እነዚያ ሰዎች ያሳዝኑሃል። ከሰው በታች ሁን የተባለ ሰው ከሰው በታች ሆኖ አትደግ አትደግ ማለት በቁመት ማለት አይደለም፣ ኑሮ አይደግ እና ዘር አይኑርህ ማለት አትውለድ ብቻ አይደለም እኮ የጨነገፈ ዘር ይሁን ነው። እና እነዚህ ነገሮች እንደው ሁሉን መናገር ራሱ አንደበትን ያዝ ያደርጋል። እና ከባድ ከባድ ቃላቶች ክርስቲያኖች ሁሉ ሳይቀሩ እንዲሁን እድሜህ ይጠር እየተባለ ይረገማልና ማን ይጠቀማል ነው ጆሲ። እኔ concern የሚያደርገኝ በጣም የሚያሳስበኝ ማን ነው ተጠቃሚው?
ብርጭቆ ሲኒ ስለሰበሩ፣ በር ስለ በቃ አጩኸው ስለዘጉ የሆነ ነገር ስለሆነ የሚባሉ መዓቶች በጣም ብዙ ናቸው።
አዎ፣ አዎ የሆነ ነገር ብርጭቆ ስለተሰበረ እንትንህ ይሰበር፣ እድሜህ ይሰበር፣ የሆነች ነገር ተበጥሳ ብታጥ እድሜህ ይጠር፣ ከሆነ ነገር ጋር አያይዘን አንደበታችን እርግማንን ተለማምዷል። ይሄ ባህል ያመጣብን ነገር እንደሆነ ማወቅ አለብን።
ወላጆች ከአፋቸው ክፉ የሚያወጡበት ምክንያት አላቸው። ውስጣቸው ብዙ ከቆሰለ በኋላ ነው ያ የስሜት ቃል የሚወጣውና ለመርገምም ምክንያት የሚሆነው የልጆች ያለመታዘዝ ወይንም አንድ መጥፎ ሰው ያረገው ግፍ ሊሆን ይችላል እና ያ ከአፋችን የሚወጣው ነገር በፍሬ ይታያል። ያ ብቻ አይደለም። Even እኛ እንኳን የእግዚአብሔር ሰዎች በጣም ያዘንባቸው ሰዎች ሲጎዱ እኔ አይቻለሁ። እኔ ራሴ የሞቱ አሉ፣ እኔም አውቃቸዋለሁ። አሁን መናገር አስፈላጊ አይደለም እንጂ። ስለዚህ ይሄ ከአፋችን አወጥተን የምንናገርበት ጊዜ አለ። ግን ከአፋችን ባይወጣ እንኳን ተማረን ውስጣችን ላይ ደብቀን እህ ያልንበት ነገር መጥፎ ነው። ያ መርገም ነው የሚሆነው። አወጥተው እግዚአብሔር አይባርክህ ዘሬ የተረገመ ይሁን ባይባል እንኳን ውስጣችን ያለው የህመም ስሜት በእነሱ ህይወት ላይ ሲገለጥ ይታያል። ሽማግሌዎችም እናቶችም አወጥተው የሚናገሩበት ጊዜ አለ፣ አወጥተው የማይናገሩበት ጊዜ አለ። ውስጣቸው በቆሰለበት ነገር እህ ብለው ቢተው እንኳን መርገም ነው የሚሆነው። የእነዚያ ልጆቻቸው እንኳን ሲረቡ አላየም እና ይህንን አይቻለሁ በህይወት።
ልጃቸው ዘራፊ፣ ደብዳቢ፣ ሌባ፣ ሰካራም ሆኖ ሰውን ሲያስቸግር ያ ሰዎች መጥተው አባት ላይ ይጮሁ ነበረ። ልጅ እኛን በደለን፣ እኛ እንዲህ ያደረገን ብሎ ስሉ አንተ ያሉ አትባረክ፣ ዘርህ ታውጣ፣ እድሜህን በሙሉ በችግር ኑር ብሎ ረገሙት። ያ ሰውዬ ተበላሸ። አውቃለሁ። የሜራጎ ታፈሳን መረቁት፣ ባለሀብት ሆነ። ሰብሮ ግን ዘራፊ፣ ሰካራም፣ የሰው ቤት የሚሰብር፣ የሚረብሽ፣ የሚፈነክት። በዚህ በኋላ እሳቸው ሜራጎ ሰብረውን ድንጋይ ያዙና አንተ ይሄ ድንጋይ ሲወልድ ውለድ፣ ዘረህ ታውጣ፣ መጨረሻ ተቸግረ እርኩሰት ሞት ሙት አሉ። ልጅ አልወለደም፣ ተረካቢ አጣ፣ ደህያ። መጨረሻ የት እንደሞተ የት እንደተቀበረም አናቅም። ታሪኩም ጠፋ። የእርግማን ውጤት ይሄ። አንድ ወላጅ ልጅን ረገመ ማለት አንድ እራሱ ተበላሸ። ምክንያቱም አካሉ ደሙ ስጋው ነው። ሁለተኛ ልጁ ተበላሸ፣ ኪሳራ ነው፣ ትርፍ የለም። በዛን ሰዓት በንዴት ረግሞ እርካታ ያገኘ ይመስላል እንጂ ከተረገመ ከሱም ቅባት ይሄድበታል። የሰው ልጅ እንዲረግም መብት የተሰጠ አይደለም። በፍቅር ተገዝቶ፣ በክርስቶስ ፍቅር ተገዝቶ ሌላው እንዲረግም የተሰጠ ስልጣን የለም። ስለዚህ አንድ ሰው ከረገመ የራሱ በረከት ያጣል። የተረገመ ልጅ መልሶ የራሱን ያስቸግራል። ስለዚህ ዋጋ ቢስ ነው፣ አለመርገም ነው ጥሩ። ኪሳራ ለተመረቀም ሰው፣ ያ የተረገመ ሰው ለተመረቀ ሰውም ችግር ያመጣል። በቃ በአንድ ቤት አንድ ሰው ከተረገመ ለተመረቀም ሰው ችግር ነው፣ ለረገመ ለአባቱም ችግር ነው። በቃ መበላሸት ነው።
አድማጮቻችንን የራሳቸውን ድምዳሜ እንዲወስዱ ነው የምንተወው። እኔ እንደ መጽሐፍ ቅዱስ አስተማሪ እኔ የሚያምንበትን ነገር ደግሞ አጠንክሬ መናገር እፈልጋለሁ። ያደግንበት ባህል ተጽዕኖ ስለሚያደርግብን እኮ ጆሲ፣ እኔም ይሄ ነገር ልክ እየመሰለኝ ብዙ ዘመን ኖሬያለሁ። ሚዛናዊ ማድረግ ያለብን ግን ሁልጊዜም ሁሌም መልካም ነገር ማድረግ ጥሩ ነው። ልጆቻችን ደግሞ አንዳንድ ጊዜ ከእድሜ የተነሳ ስሜታዊ ይሆናሉ፣ ላይታዘዙን ይችላሉ። ግን ያ ልጅ እኮ ነገ ተመልሶ በጣም ጥሩ ይሆናል። ከዛ ስሜቱ ይመለሳል። ያችን ስሜት ገታ አድርገን እግዚአብሔር ይባርክህ፣ አመፀኛም ቢሆን እግዚአብሔር ይለውጥህ ብንለው ያ ሰው እኮ ቢባረክ፣ ያ ሰው ቢለወጥ ነገ ራሱን ጠቅሞ ቤተሰብን ይጠቅማል፣ ማህበረሰብን ይጠቅማል፣ አገር ይጠቅማል። ማንም ሰው በያለበት ቤታችሁ ሆናችሁ የምትሰሙ ብትነጋገሩበት ያ አትደግ የተባለ ሰው፣ አትባረክ የተባለ ሰው፣ ከሰው በታች ሁን፣ ጎስቋላ ሁን፣ እድሜህ ይጠር የተባለ ሰው ማን ይጠቀማል? ያ ሰው ቢያድግ ቢባረክ ነገ ተመልሶ ይክሳል ማለት ነው። በመልካም ነገር ያንን መጥፎ ያደረገውን ክፉ ያደረገውን ተግባሩን ነገ ይክሳል። የተባረከ ሰው ዛሬ መጥፎ ቢሆን ነገ በመልካም ነገር ራሱን፣ ማህበረሰቡን፣ ቤተሰቡን ይክሳል። በቤተ ክርስቲያንም እንደዚህ ነው። ቤተ ክርስቲያንም ሰው በእድሜው አንዳንድ እድሜ ሆት የሚያደርግ እድሜ አለ፣ ማይታዘዙበት ሁላችንም አልፈናል፣ ወጣት ሆነን አልፈናል። ጥሩ ያልሆኑ ምላሾች የምንመልስበት ያንን እድሜ ብንታገሳቸው፣ ንዴታችንን ዋጥ ብናደርግ፣ ወላጆችም ለልጆቻችን የምንመልሳቸው ምላሾች ሌላም ቅጣት ቢሆን በእርግማን የምናስተላልፈው ነገር ቢሆን ንዴት መወጣጫ እንዳይሆን መጠንቀቅ አለብን። አስተማሪ ነው መሆን ያለበት። አሁን አዲስ ኪዳን ውስጥ አንዳንድ ዲሲፕሊን የተደረጉ ሰዎች እናያለን። እነዚያ ሰዎች restore እንዲያደርጉ ነው እንጂ እንዲጠፉ አይደለም። ጳውሎስ በሐሰት ትምህርት ተወስደው በተለያየ ነገር የሆኑና ስጋቸው እንዲቀጣ ነፍሳቸው ግን በእግዚአብሔር ቀን እንድትድን ነፃ እንዲወጡ ነው የሚፈልገው። ከዚያ ከተቀላቀለ ማንነት እንዲወጡ ነው ዲሲፕሊን እንጂ አዲስ ኪዳን ላይ ሰው እንዲጠፋ ተብሎ የሚደረግ ዲሲፕሊን የለም ማለት ነው። ስለዚህ እኔ ዛሬ መልእክቴን ማስተላልፈው ለክርስቲያኑ ማህበረሰብ ስለሆነ ቆም ብለን እንድናይ፣ ይሄ በተለምዶ ውሸት ሲደጋገም እውነት ይመስላል እንደሚባል ያደግንበት ባህል የቤተ ክርስቲያን መሪ የሆኑም ሰዎች በቤተ ክርስቲያን ውስጥ የቆዩ ሰዎች ሲራገሙ አገልጋይ የሚባሉ ሰዎች የእርግማን ቃል አወጣብሃለሁ ብለው ስላስፈራሩ ስለተናገሩ እነዚያን ምሳሌ የምናደርጋቸው ሰዎች ያደረጉት ነገር ልክ እንዳይመስለን የኛ ሚዛን ይሄ ነው። እኛ የአዲስ ኪዳን ክርስቲያኖች ነን። ስለዚህ አሁን ወደዛ ነው የምንሄደው። አዲስ ኪዳን ክፉ ላደረጉ ሰዎች ምላሻችን ምን መሆን አለበት ነው የሚለን። በአዲስ ኪዳን ኢየሱስ ክርስቶስ ይሄንን በብሉይ ኪዳን ተፈቅዶ የነበረውን የእርግማን ሁኔታ እንዴት ነው የቀየረው? መቀየር የጀመረው ከተራራ ስብከቱ ጀምሮ ነው። ከጌታ ቀጥሎ ትኩረት ሰጥቶ የተናገረው ሐዋርያ ጳውሎስ ነው ስለ እርግማን። እና እነዚያን ነገሮች በጣም ትኩረት አድርገን አንድ ሶስት የመጽሐፍ ቅዱስ ክፍሎችን የምናይ ይሆናልና ያንን ስናይ የበለጠ ግልጽ እየሆነ ይሄዳል ብዬ።
እስቲ እንቀጥል። አንድ ጊዜ አንድ ልጅ ከኦርቶዶክስ እምነት ወደ ፕሮቴስታንት እምነት ጌታ ኢየሱስን የሕይወቱ አዳኝ ጌታ እንደሆነ ተረድቶ ወደ ጌታ መጣ። ቤተ ክርስቲያን ውስጥ እዛ ጥሩ ይሳተፍ ስለነበረ አንድ ቄስ ረግመሃለሁ፣ ቶሎ ማትመለስ ከሆነ ረግመሃለሁ አሉት እና ልጁ ገብቶት ስለነበረ አዲስ ኪዳን የእግዚአብሔርን ቃል የክርስቶስን አዳኝነት ተረድቶ ስለነበረ እርግማን ሁሉ እንደማይደርስ ገብቶት ስለነበረ እምቢ አለ። Still አልሆነብኝም። እኔ ግን በጌታ ጌታዬን እያመለኩ እያገለገልኩ ከኔ ይልቅ ወንድም እህቶቼ፣ ዘመዶቼ ሰፈር ላይ ያሉ የኔን ፈለግ እየተከተሉ ሰፍተዋል አለ እና እርግማንና ምርቃን ሁሉ ይደርሳል ወይ? የሚደርስ ከሆነ እንዴት፣ ማይደርስ ከሆነ እንዴት የሚለው ላይ ትንሽ ነገር ብትጨምርና ወደ አዲስ ኪዳን ብንሄድ ደስ ይለኛል። አዲስ ኪዳን ምን ይላል? ቅድም ብሉይ ኪዳን የመርገምና የመመረቅ የበረከትና የመርገም ተራራ አኑሮ ከዘፍጥረት ጀምሮ ከሰይጣን ጀምሮ ከሰው ልጆች በኃጢአት ውድቀት ጀምሮ እያለ ይቀጥላል። ከኖህ ዘመን እያነሳን በሰናኦር ያለውን እያንዳንዱን እያነሳን መሄድ እንችላለን። ቅድም እንደተባለው አዲስ ኪዳን ምንድን ነው የሚለው? ውድ የኤልሻዳይ ቴሌቪዥን ቤተሰቦች፣ ዮሴፍ በቀለ እባላለሁ። በኤልሻዳይ ቴሌቪዥን ኔትወርክ ዘወትር ቅዳሜ ከ9 ሰዓት ጀምሮ የሚተላለፈው በጎ ተጽዕኖ የተሰኘው የቴሌቪዥን ፕሮግራም አዘጋጅና አቅራቢ ነኝ። እንደምታውቁት በሀገራችን አንድ ሰው ዲሽ ገዝቶ ቴሌቪዥን ማየት ሲፈልግ ከ500 በላይ አማራጮች ይመጡለታል። ወደ መንፈሳዊው ቻናል ስንመጣ ደግሞ በሀገራችን በኢትዮጵያ ከ30 በላይ የተለያዩ መንፈሳዊ አማራጮች ወይም ቻናሎች ይገኛሉ። እንግዲህ በሀገራችን በደርግ ዘመን የነበረውን ሁኔታ ስንመለከት ሰዎች የእግዚአብሔርን ቃል በሬዲዮ፣ በቴሌቪዥን በመሳሰሉት ነገሮች መስማት የማይችሉበት መስክ ያሉ ሰራተኞች፣ ቤት ውስጥ ያሉ አረጋውያን፣ የታመሙ የአልጋ ቁራኛዎች ቤት ውስጥ ሆነው ሰው አብሯቸው ሊያሳልፍ የማይችላቸው ሰዎች የግድ ዘፈን እንዲሰሙ እንዲሁም ዓለማዊ ሚዲያዎችን እንዲከታተሉ የሚገደዱበት ባህል ነበር። በርካታ ቤተክርስቲያናት አገልጋዮች፣ ምእመናን የእግዚአብሔርን ቃል ትልልቅ አስተማሪዎችን፣ አገልጋዮችን በቴሌቪዥን screen ወይም በሬዲዮ ድምፃቸውን፣ ትምህርታቸውን መስማት ብርቅ ነበረ። በጣም ብርቅ ነበረ። እንደምታውቁት አንድ የሬዲዮ ፕሮግራም ነበረ የነበረው። ያም በጣም ውድና ብርቅ ሁሉም ሰው የሚከታተለው ነበረ። እንግዲህ አንድን ቤተሰብ እግዚአብሔር አስነስቶ ብዙ ጊዜ እግዚአብሔር ትልቅ ራዕዮችን፣ አገራዊ ጉዳዮችን የሚጀምረው ከአንድ ግለሰብ ወይም ከጥቂት ሰዎች እንደመሆኑ መጠን ፓስተር አበራንና ፓስተር በለጡን ይህንን ራዕይ ውስጣቸው ላይ እንዲቀመጥ አድርጎ በሀገራችን በኢትዮጵያ የወንጌላውያን ታሪክ ወይም የመንፈሳዊ ሚዲያ ታሪክ ፈርቀዳጅ እንዲሆኑ፣ ሐዋርያ እንዲሆኑ ኤልሻዳይ የተሰኘውን ቲቪ ወይም ይህንን አገልግሎት ለሀገራችን እንዲያበረክቱ ምክንያት ሆኗል። እንግዲህ ይህ ሚዲያ ላለፉት 13 ዓመታት በርካታ ስራዎችን እንደሰራ ሁላችሁም ምስክር ናችሁ። ቤት ውስጥ የሚውሉ በመስክ ያሉ ሚስዮናውያን፣ በተለይም ትልልቅ አገልጋዮችን በአካል ለማግኘት የሚቸገሩ ቤተክርስቲያናት፣ አማኞች፣ በሩቅ ያሉ፣ በገጠር ያሉ፣ በደቡብ አፍሪካ፣ በዱባይ፣ በዓለም በተለያዩ ቦታዎች ያሉ ክርስቲያኖች የአማርኛን አገልግሎት ወይም የተለያዩ ቋንቋዎችን አገልግሎት፣ የትልልቅ አገልጋዮችን አገልግሎት በአካል ማግኘት የማይችሉ ሁሉ በአካል እንዲያገኙ ምክንያት የሆነ፣ በርካታ ቤተ ክርስቲያናት እንዲተከሉ፣ በርካታ አገልጋዮችን ጸጋቸውን መታነጽ እንድንችል፣ መንፈሳዊ ሕይወታችን እንዲያድግ ትምህርቶች፣ የተለያዩ ውይይቶች፣ የሕይወት ምስክርነቶች እንዲቀርቡና ብዙዎቻችን እንድንታነጽ ትልቅ በረከት ሆኗል። እኔ ይህንን የኔን ፕሮግራም ከዛሬ 2 ዓመት በፊት የጀመርኩት ፕሮግራም ብዙ ሰዎች እንደታነጹበት፣ እንደተጠቀሙበት፣ እንደተነሳሱበት፣ ሕይወታቸው፣ ማህበራዊ ሕይወታቸው፣ መንፈሳዊ ሕይወታቸው፣ ኢኮኖሚያዊ ሕይወታቸው፣ አካባቢያቸው፣ ግቢያቸው፣ ቤተሰባቸው እንደተቀየረ በየጊዜው ከምትሰጡን አስተያየትና የአካል ምስክርነት መረዳት እንችላለን። ይገርማችኋል፣ ይህ ፕሮግራም የሚተላለፈው ያለምንም ክፍያ ነው። እኔ ምንም ከፍዬ አላቅም። ሰዎችንም ደግሞ እባካችሁ ለዚህ ፕሮግራም ብዬ ጠይቄ ለምኜ አላቅም። ፓስተር በለጡና ፓስተር አበራ ልባቸው ሰፊ ስለሆነ ከህዝብ እንደዚህ ባለ የገቢ ማሰባሰብ በሚገኝ ገንዘብ በሚደረግ አገልግሎት ነው ይህ አገልግሎት ወደ እናንተ እየደረሰ ያለው። እኔ ብቻ አይደለሁም፣ በርካታ ሰዎች አገልግሎታቸውን ወደ እናንተ እያደረሱ ያሉት በነፃ መሆኑን ይህንን እንድታውቁና ይህ በሀገራችን ወንጌላውያን ታሪክ የመጀመሪያ የሆነው የኤልሻዳይ ቴሌቪዥን ኔትወርክ ገንዘብ ከሌለ ምንም ማድረግ ስለማይቻል ብዙ ራዕይ ቢኖረውም ለማሳደግ የተሻለ አገልግሎት ወደ እናንተ ለማድረስ እቅድ ቢኖረውም በገንዘብ ምክንያት በጣም እየተቸገረ ስለሆነ በዚህ አጋጣሚ ኢትዮጵያም ውስጥ ከሀገር ውጭም ያላችሁ ቅዱሳን ይህንን የወንጌላውያንን ታሪክ፣ ይህንን የሚዲያ አሃዱ ብዙዎቻችን ለረጅም ሰዓት ዘመን ስንጸልይ፣ ስንመካከር፣ ስንቀና የነበረውን እግዚአብሔር የመለሰልንን የጸሎት መልስ ደግሞም ከ30 በላይ ሚዲያዎች እንዲወለዱ ትልቅ አብዮት፣ የሚዲያ አብዮት የፈጠረ፣ መነሳሳት የፈጠረ ይህ ሚዲያ ቀጣይ እንዲሆን ሁላችንም የራሳችንን ድርሻ የራሳችንን አሻራ እንድንወጣ በዚህ አጋጣሚ ጥሪዬን አቀርባለሁ። እንደ አክሱም፣ እንደ ላሊበላ፣ ሌላው በባህልና ቱሪዝም እንደሚደገፉ ትልልቅ ተቋማት የሚደገፍ ተቋም አይደለም። ይህ ተቋም የወንጌላውያኑ ተቋም ነው። ሁሉም ቤተ እምነት ማለት በሚቻል ደረጃ፣ ሁሉም ሚኒስትሪ ማለት በሚቻል ደረጃ ይህንን ቻናል ስንጠቀም ለ13 ዓመት ብዙዎቻችን ተጠቅመንበታል፣ አድገንበታል፣ አገልግለንበታል። የቤተ ክርስቲያን ራእዮቻችንን ለሕዝብ አድርሰንበታል። ስለዚህ ይህ ፕሮግራም መቀጠል አለበት። ይህ ታሪካችን መቀጠል አለበት። ከ20 ሚሊዮን በላይ አባላት ላሉት ለወንጌላውያን ይህ አንድና የመጀመሪያ የሆነው ሚዲያ እንዲቆም ዝም ማለት አንችልም። በሀገራችን ባህል አንድ ሰው ስራ ሲሰራ በመንገድ እንኳን የሚያልፍ ሰው አይቶት አያልፍም። አሻም ይለዋል። አሻም ማለት መልካም እንደማለት ነው። አይዞህ ማለት ነው። በርታ ማለት ነው። ስለዚህ ይህንን የኤልሻዳይን ራዕይ፣ ይህንን የሁላችንም ሚዲያ አይዞህ የምንልበት፣ መልካም ነው በርቱ የምንልበት ጊዜ አሁን ነው። ብዙ ለመስጠት መጨነቅ የለብንም። ያለንን ነገር እንደ አቅማችን፣ ይህ የኛ ጉዳይ እንደሆነ፣ የአንድ ቤተሰብ ሳይሆን የወንጌላውያን ጉዳይ እንደሆነ ገብቶን አንድ ጠጠር ለመጣል እንድንነሳ ጥሪዬን አስተላልፋለሁ። በደቡብ አፍሪካ ያላችሁ፣ በዱባይ ያላችሁ፣ በአውሮፓ ያላችሁ፣ በአሜሪካ በተለያዩ ሀገሮች ያላችሁ፣ ኢትዮጵያ ውስጥ በተለያየ ክልል ያላችሁ፣ የምታገለግሉ፣ የምትመሩ፣ ቤት ውስጥ ሆናችሁ ይህን ሚዲያ የምትጠቀሙ ወጣቶች፣ ታላላቅ ሰዎች፣ ባለሀብቶች እጃችንን የምንዘረጋበት ጊዜ አሁን ነው። አንድ ጠጠር የምንጥልበት ጊዜ አሁን ነው። እንዳያችሁት በኮሮና ምክንያት በየጊዜው ወይም በየዓመቱ mobilize የሚደረግበት፣ ገቢ የሚሰበሰብበት ፕሮግራም አልተካሄደም። አሁን ግን አማራጭ ስለሌለው ወደ እናንተ ጥሪያችንን እናስተላልፋለን። በቤተ ክርስቲያን እንድትነጋገሩ፣ ሚኒስትሪዎች እንድትነጋገሩ፣ በጎ አድራጊ ድርጅቶች እንድትነጋገሩ፣ ቤተሰብ እንድትነጋገሩ፣ ባለሀብቶች፣ ግለሰቦች እንድትነጋገሩ፣ ከ50 ብር ጀምሮ፣ ከ10 ብር ጀምሮ፣ ተማሪዎች ከመቶ፣ ከሺዎች፣ ከ10 ሺዎች ጀምሮ እጃችሁን ለዚህ በጎ ነገር እንድትከፍቱ፣ ኪሳችሁን እንድትከፍቱ ጥሪያችንን እናስተላልፋለን። በተለያየ ጊዜ ስለሚተላለፈው የበጎ ተጽዕኖ ፕሮግራም ጠቃሚነት የመሰከራችሁልን፣ ያበረታታችሁልን፣ አይዞ ማለት ብቻ አይበቃም። ሚዲያ በገንዘብ ነው የሚቆመው። በብዙ ሚሊዮኖች በየዓመቱ እየተከፈሉ ነውና ወደ እናንተ የሚደርሰው። ያን አይዟችሁን አሁን ደግሞ በገንዘብ በድጋፍ የምታደርጉበት ጊዜ አሁን ነው። ይህን ጥሪያችንን እናስተላልፋለን። ደግሞም 13 ዓመት በእናንተ ድጋፍ እዚህ የደረሰ ይህ የቴሌቪዥን ፕሮግራም እንደማይቆም እንደሚቀጥል ሙሉ እምነቴ ነው። እጃችሁን ዘርጉ፣ ኪሳችሁን ክፈቱ፣ ልባችሁና ይህንን ራዕይ ለመደገፍ ተነሱ። ጥሬ ነው። አመሰግናለሁ።
እግዚአብሔር ሁሉን ቻይ ኤልሻዳይ